የዚያ ሳተና የሚኒሊክ ልጅ፣ የዚያ ሳተና የአብዲሳ ልጅ፣ የዚያ ሳተና የቴዎድሮስ ልጅ፣ የዚያ ሳተና የሰመበሩ ቆራጡ ጀግና ሯበላተ ሯበላተ ሯበላተ።
50 ሺህ ህወሓት ጦር ተበተነ። የመቀሌ ኦፕሬሽን ተጀመረ። የነ ደብረ ጽዮን መመለሻ ተያዘ። ሰላም ጤና ይስጥልን የተወደዳችሁ ቤተሰቦች፣ እንደምን አላችሁ? አዳዲስ መረጃዎችን ይዘንላችሁ ቀርበናል። መቀሌ ኦፕሬሽኑ ተጀምሯል። ግዙፉ ኃይል ከሱዳን እስከ ጅቡቲ፣ ከአሰብ እስከ መተማ የሰፋ ግዛት መሰረታለሁ የሚለው ህወሓት ፍርክስክሱ ወጥቶ የወደቀበት ጦርነት ፍጻሜው ዛሬ ሆኗል። መቀሌ ከሞላ ጎደል በኮማንዶ ኦፕሬሽን ነፃ ልትወጣ ሰዓታት ቀርቷታል። እነ ደብረ ጽዮን ከሀገር ከወጡ 24 ሰዓታት ሆኗቸዋል። እስከ 5000 የሚደርሰው ተዋጊያቸው ከመቀሌ ሸሽቶ መውጣቱ ተረጋግጧል። ቆቦ ላይ ተመልሰን እንገናኛለን ያለው ጌታቸው ረዳ መቀሌን አስረክቦ ደቡብ አፍሪካ ገብቷል። ነገሮች ለህወሓት ዘግናኝ የሚባል ሆነዋል። ለጥምር ጦሩ ደግሞ አስደሳችና ጣፋጭ ድልም። ስለተጀመረው የመቀሌ ኦፕሬሽን፣ ደቡብ አፍሪካ ሳይሄዱ ስለቀሩትና መግቢያ ስላጡት የህወሓት አመራሮች፣ በከፍተኛ ትርምስ ከመቀሌ እየሸሸ ስላለው የህወሓት ተዋጊ፣ ስለ ደቡብ አፍሪካው ድርድር፣ የትግራይ ህዝብ መከላከያ ሰራዊቱን ባልተጠበቀ መልኩ እየተቀበለው ስለመሆኑ፣ ከሲአይኤ ጋር ሲሰሩ ስለነበሩትና ስለተያዙት ከ300 በላይ የህወሓት ደህንነቶች፣ ስለ አጠቃላይ የውጊያው ሁኔታዎች መረጃዎችን ይዘንላችሁ ቀርበናል። እስከ ፍጻሜው ድረስ like፣ share እና subscribe እያደረጋችሁ አብራችሁን ቆዩም። የመጨረሻዋ ሰዓት ተቃርባለችም። የህወሓት የመጨረሻ ትንፋሽ ልትቋረጥ ሰዓታት እየቆጠሩ ነው። መሪዎቿ ጥሏት የሸሿት መቀሌ እግር በራስ እየሆነች ነው። ጭንቀት፣ ፍርሃት አረብቦባታል። ሰሜናዊቷ ኮከብ ብልጭልጯ መቀሌ ከተማ ዙሪያዋን በጥምር ጦሩ ተከባ ኮማንዶ በሽታዋን ሊፈውሳት ኦፕሬሽኑን ጀምሮታል። ይህ የመጨረሻ ኦፕሬሽን ነው። ልክ እንደ አክሱም፣ አድዋና አዲግራት መቀሌን ነጻ የሚያወጣው ኦፕሬሽን ከዓመታት በሽታዋ የሚገላግላት ኦፕሬሽን ነው። ታምር የሚመስለው የጥምር ጦሩ ብርታት የመጨረሻው ፍሬ መቀሌ ላይ ለማፍራት ከጫፍ ደርሷል። የመጨረሻው የመቀሌ ኦፕሬሽን በኮማንዶና አየር ወለድ መጀመሩ ተረጋግጧል። መቀሌ እየተተራመሰች ነው። በሰዓታት ውስጥ የመጨረሻ የትግራይ ከተማ የሆነችው መቀሌ በጥምር ጦሩ ቁጥጥር ስር እንደምትገባ ተረጋግጧል። ኦፕሬሽኑን የጀመሩት አየር ወለድ ኮማንዶች እንደሆኑና የብስራቱን ዜና ለኢትዮጵያውያን ሊያሰሙ ከጫፍ እንደደረሱ ተነግረዋል። መቀሌ ውስጥ የነበረውና ከየግንባሩ የተሰበሰበው ከ20 ሺህ እስከ 50 ሺህ የሚሆነው የህወሓት ተዋጊ መቀሌን ሙሉ ለሙሉ ለቆ መውጣቱ ተረጋግጧል። አየር ወለድ ኮማንዶ በመቀሌ ልዩ ኦፕሬሽን መጀመሩን ተከትሎ ከመቀሌ ወደ ቆላ ተንቤን አቅጣጫ አብያዲ ወደምትባል አነስተኛ ከተማ የሸሹ የህወሓት አመራሮችም እንዳሉ ታውቋል። የህወሓት ሰራዊትም የሸሸው ከመቀሌ ወደ ተንቤን አቅጣጫ በአብይ አዲ እንደሆነም ታውቋል። ህወሓት ከዚህ በፊት ከመቀሌ ሲመታ ተጠራርጎ ወደ ቆላ ተንቤን በረሃ ገብቶ እንደነበር ይታወቃል። አሁንም በተመሳሳይ ከሞት የተረፈው ተዋጊው ተሰብስቦ ወደ ቆላ ተንቤን መግባቱ ተረጋግጧል። እናም የመቀሌ ጉዳይ አብቅቷል። ምናልባትም ዛሬ በጥምር ጦሩ ቁጥጥር ስር ልትገባ ትችላለችም። ትላንት አመሻሹን መቀሌ ከ20 ኪሎ ሜትር ባነሰ ራዳር ውስጥ ተከባ ነበርም። ጥምር ጦሩ እስካሁን ድረስ በርካታ የህወሓት የደህንነት ሰዎችን ጭምር በቁጥጥሩ ስር እንደዋለ እየተነገረ ነው። ከሲአይኤ ጋር ግንኙነት አላቸው የተባሉ ከ300 በላይ የሚሆኑ የህወሓት አባላት በዚህ ኦፕሬሽን መያዛቸውን የሚያመለክቱ መረጃዎች እየወጡ ነው። መንግስት አየር ማረፊያዎችን እቆጣጠራለሁ ማለቱን ተከትሎ አሜሪካ እነዚህን የህወሓት ሰዎች ማስወጣት የምትችልበት መንገድ አታለችም። የመቀሌ አየር ማረፊያ የመጀመሪያው የጥምር ጦሩ ኢላማ ነው የሚሆነው። 9 የሚሆኑ የህወሓት አመራሮችም ዛሬ ማለዳ በደቡብ አፍሪካ መግባታቸው ተረጋግጧል። ህወሓት ከወራት በፊት ሶስት ተደራዳሪዎችን እንደመረጠ ይፋ አድርጎ እንደነበር ይታወቃል። የአሁኑ የደቡብ አፍሪካ ጉዞ ሽሽት መሆኑን የሚያስታውቀው ከ3 ወደ 9 ማደጋቸው ነው። እነዚህ 9 የህወሓት አመራሮች በፍጹም ወደ ሀገር ውስጥ እንደማይመለሱ እየተነገረ ነው። ከወጡት 9 የህወሓት አመራሮች መካከል ዶክተር ደብረጽዮን፣ ጀነራል ጻድቃን፣ ጌታቸው ረዳ ይገኙበታል። በድምሩ 9 የህወሓት ቡድን የማዕከላዊ ኮማንድ ከፍተኛ አመራሮች በጅቡቲ አድርገው ወደ ደቡብ አፍሪካ ገብተዋል። መቀሌ ተይዛ ስለምትጠብቃቸው ትግራይ ውስጥ መግባት አይችሉም። መቀሌ ላይ እንወርዳለን ቢሉ የሚጠብቋቸው አጃቢዎች የኢትዮጵያ መከላከያ ኃይል ኮማንዶዎች እንጂ የህወሓት ታጣቂዎች አይደሉም። እናም እነ ደብረ ጽዮንም ከሀገር ወጥተዋል። ሰራዊታቸውም ወደ ቆላ ተንቤን ተበትነዋል። መቀሌም የሰዓታት ጉዳይ እንጂ የጥምር ጦሩ እጅ ገብታለች ማለት ይቻላል። እና አሜሪካም ወዳጆቻቸውን የሚያስወጡበት ሁሉም መንገድ ዛሬ ጀምሮ ይዘጋል። ደቡብ አፍሪካ የገቡት የህወሓት አመራሮች የመመለስ ፍላጎት ቢኖራቸው እንኳን ወደ ሱዳን ሂደው በዚያው ካለው ቡድናቸው ጋር ይቀላቀሉ እንደሆነ እንጂ መቀሌ የሚመለሱበት አንዳችም ሁኔታ አይፈጠርም። በራማ በኩል ወደ አዲግራት የተንቀሳቀሰው መከላከያ ሰራዊት የሰራው ጀብዱ አስደናቂ ነው ተብሏል። አዲግራትን ትላንት ነጻ አውጥቶ መቀሌ ጥግ ደርሷል። የህወሓት ሁለት army በዚህ ግንባር እጅግ ከፍተኛ ምት ደርሶበት ተበታትኗል። በራያ ግንባር ካላማጣ በስተቀኝ የሚገኙ ቦታዎች ነጻ የወጡ ሲሆን በዚህ ግንባር አንድ የህወሓት መድፍ 14 ቅንቡላ ተተኳሽ እንደጫነች ገቢ ሆናለችም። በቢሶበር አየር ኃይል ጥሩ ጥቃት ፈጽሟል ተብሏል። የሚማረኩትና እጅ የሚሰጡት የህወሓት ተዋጊዎች ቁጥር እጅግ ከፍተኛ እየሆነ መምጣቱን ተከትሎ የህወሓት ምርኮኞች ለብቻቸው ማቆያ ተዘጋጅቶላቸው ወደ ማቆያው እየገቡ እንደሚገኙ መረጃዎች አመልክተዋል።
Government people to accept an unconditional, quote unquote, dialogue in which their people hands
ደቡብ አፍሪካ የሚደረገው ድርድርም ሊሳካ እንደማይችል እየተነገረ ነው። የህወሓት አመራሮች ድርድሩ አይሳካም በሚል ከወዲሁ እያስታወቁ ነው። ጦርነቱ ስላለቀ መንግስት ከዚህ በኋላ ሊደራደር የሚችለው ህወሓት በምን መልኩ ይክሰም በሚለው ጉዳይ ነው። በዚህ ድርድርም ህወሓት ሙሉ ለሙሉ ትጥቁን ፈቶ ለመከላከያ ሰራዊት እጅ የሚሰጥበትን መንገድና ሙሉ ለሙሉ ለፌዴራል መንግስቱ እውቅና እንዲሰጥ ጥያቄ ይቀርብለታል ተብሎ ይጠበቃል። ከዚህ በተጨማሪ የህወሓት ቡድን ዋነኞቹ አመራሮች ህግ ፊት ቀርበው በወንጀላቸው መጠን ተጠያቂ በሚሆኑበት መንገድ ንግግር ይደረጋል ተብሎ ይጠበቃል። ሌሎችም በርካታ ጉዳዮች ዛሬ በደቡብ አፍሪካው ድርድር ይጠበቃሉ። አሜሪካ ቀደም ብላ ለኢትዮጵያ ሽምግልና ጉዳይ ከደቡብ አፍሪካና ኬንያ ባለስልጣናት ጋር መክራለችም። አሜሪካ ጥቅምት 14 2015 በደቡብ አፍሪካ በሚካሄደው የፌዴራል መንግስትና የህወሓት ሽምግልና ውጤታማነት ከደቡብ አፍሪካ የውጭ ጉዳይ ሚኒስትር ጋር መምከራቸውን የሀገሪቱ የውጭ ጉዳይ መስሪያ ቤት ኃላፊ አንቶኒዮ ብሊንከን ናቸው የገለጹትም። ብሊንከን በተጨማሪም በዚሁ የኢትዮጵያ ጉዳይ ከኬንያው ፕሬዝዳንት ዊሊያም ሩቶ ጋር በስልክ መነጋገራቸውን በትዊተር ገጻቸው ላይ አስፍረዋል። በደቡብ አፍሪካ የሚካሄደው የሰላም ንግግር የሚመራው በአፍሪካ ህብረት የአፍሪካ ቀንድ ልዩ ልዑክ ኦሉሴጉን ኦባሳንጆ ሲሆን የቀድሞ የኬንያና የደቡብ አፍሪካ ባለስልጣናት ኦባሳንጆን ያግዛሉ።
government people to accept an unconditional, quote unquote, dialogue in which their people hands
አሁን ላይ የትግራይ ህዝብ በጦርነቱ በከፍተኛ ሁኔታ እንደተማረከና ድጋሚ ቆላ ተንቤን የሚመሽግ ኃይል ካለ የጠበቀውን ደጀንነት እንደማያገኝ እየተነገረ ነው። ህወሓት በትግራይ ህዝብ በተለይም ጥምር ጦሩ ነጻ ባወጣቸው የትግራይ ከተሞች የገጠመው የተቀባይነት ማጣት ድርቅ ከመቼውም ጊዜ በላይ ስለመድረሱ በረሃ የሚገባውን ተረፈ ህወሓት ተስፋ የሚያስቆርጥ ነው። ኢትዮጵያ ውስጥ ለረጅም ዓመታት በትረ ስልጣኑን በኃይል ይዞ የነበረውና ህዝብን በዲሞክራሲና መልካም አስተዳደር እጦት ቁም ስቅል ሲያሳይ የነበረው የህወሓት አገዛዝ በኢትዮጵያውያን ዘንድ የተተፋ ድርጅት ስለመሆኑ ከለውጥ በኋላ ሙሉ ጎልቶ መታየቱ የሚታወስ ነው። ታዲያ በፍርሃትም ሆነ በድለላ በትግራይ ህዝብ ዘንድ ትንሽም ቢሆን የነበረው ተቀባይነት ዛሬ ዛሬ ግን ወደ ፍጹም ምሬት እንደተለወጠ በርካቶች ምልክታቸውን ያጋራሉ። ለዚህም በተደጋጋሚ ለራሱ የስልጣን ወንበር ሲል ብዙ ንጹሃን ወጣት አዛውንቶችን የጥይት ራት እያደረገ ህዝቡ በመሰረታዊ አገልግሎት በሰላምና ምግብ እጦት እንዲቀጣ ማድረጉ ነጋሪ የማያሻው ቀዳሚ ምክንያት ነው። ከሁሉም በላይ ግን ለሶስተኛ ጊዜ ራሱ በህወሓት በቀሰቀሰው ጦርነት የትግራይ ህዝብ ፍጹም በሆነ መማረር ውስጥ ገብቷል። ዘግይቶም ቢሆን የህወሓት ጭካኔ የገባው የትግራይ ህዝብ ተቃውሞውን በድርጅቱ ላይ ማሰማቱን ተያይዞታል። በተለይም ከሰሞኑ በጥምር ጦሩ ስር በገቡ እንደ ሽሬና አላማጣ ባሉ የትግራይ ከተሞች ህዝቡ ህወሓትን መደገፍ አቁሞ ከመከላከያ ሰራዊት ጎራ እየተሰለፈ ይገኛል።
government people to accept an unconditional, quote unquote, dialogue in which their people hands
በተጨማሪም በረሃብ አለንጋ ሲገረፍ የከረመው ህዝብ መንግስት በተቆጣጠራቸው አካባቢዎች የእርዳታ እህል እንዲገባ ማድረጉ ህዝቡ በፌዴራሉ መንግስት ላይ ያለውን ተስፋ እንዲያለመልም ምክንያት ሆኗል። አበቃ።